ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉም ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
ስማ ልጅ፣ ሰው ሚልን አሰማም እንዴ? ከእሱ ጋር ማለፍ አይቻልም። እሱ ጋር አስቀምጠው። ሰው ሚልን አሰማም።
ጆ ግን የሮዛ ዳቦ ውስጥ መደበቅ ያዋጣሻል እ? የሰው ኪስ ውስጥ ከመደበቅ አይሻል? እ? አንተ ትቀልዳለህ። ለማንኛውም ጀለስኮች እንሂዳ አይሻል?
እንሂድ።
እንዴ እየጠበቅን አይደል? ቡጣ አንተ ምንድን ነው እ? ቡጣ እየጠበቅን አይደል?
ኧረ እባክህ እኔ ዝም የከፉኛል አባቴ።
እርግጠኛ ነህ?
አልሄድም እግዚአብሔርን።
በይ ጀለስካ እንግዲህ መቼ ነው ሂዳ የፈረንጇ ልጅ እንደሆነ ፍቅር ይበቃዋል።
ወደ ቤት ነህ?
አዎ ፊልም ላይ
መች ፒስ አንተ ያን ቲቪ ደግሞ በዛ ቲቪ ፊልም ላይ እንዴ?
ምን ነው እባክሽ የሰው በር እንዲንኳኳ?
አንድ ልጅ እዚህ ገብቶ ነበር።
የምን ልጅ?
ቀጠን ያለ ቁምጣ ያደረገ ልጅ።
እኔ አላየሁም። ከፈለግሽ ገብተሽ ማየት። ውይ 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 ውይ፣ የኔ ጉድ ነው እንዴ!
አሁን ደግሞ አንተ ግብረ አበሮችህን ታሳየኛለህ።
ጆርጅ እባላለሁ። ዲቃላ ነኝ።
ይህ የእኔ ታሪክ ብቻ አይደለም። የአራት ጓደኛሞች ታሪክም አይደለም። የብዙ አፍሪካውያን እኩዮቻችን ህይወት ነው። እንዴት ተጀመረ? ምናልባት በልጅነት ነው። ልጅነቴ አሸዋማ ህይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው።
እንዲህ ሁለቱን ስታፋጩ እሳት ይፈጥርልሃል። እማዬ ባልጩት ሲገባ ሊጥ ያበረክታል ትላለች።
ቡጣ፣ አብዩ፣ ወታቡ፣ ይሄ ደግሞ እኔ ነኝ። የልጅነቴ አንዱ እብነበረድ ጓደኝነት ነበር። ሌላዋ እብነበረዴ ማስተዋል ናት። ታላቅ እህት መሆን የእናትን ያህል ሲሆን ስሙ ማስተዋል ነው።
አቤት።
እማዬ ባልጩት ሊጡ ሲገባ ሊጥ ያበረክታል ስትል ሰምቼ ሳገኝ ይዤ ላመጣ።
ወንዝ ወርዳችሁ ነበር አይደል?
ኧረ አልሄድንም።
አትዋሽኝ፣ ስታስጠላ። ኧረ ተው ጆዬ፣ ግን ተው። መጨረሻ እንዲሆነ በቃ።
በህይወቴ የሰራሁት ትልቁ ኃጢአት ይሄ ነው። ገና በአፍላነት የተጀመረ የጦፈ ሌብነትና ተንኮል። ሌላው ባልጩት ነው። እድሜ ለመጋይቨር፣ በዚህም ቂም የሚባል ባልጩት አትርፈናል።
ውጣ ውጣ ውጣ! ሰው ስሞታ ሲነግረኝ እውነት አይመስለኝም ነበር።
ለመኖር በሚል ያለፍን ከህይወት መንገድ ረሳን ቶሎ ከለት ጉርሴ ከመት ልብሴ አርቆ ማሰብ አልባ ባዶ ነፍሴ።
እንዳልኩት ልጅነቴ የአሸዋማ ህይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው ማየው። ምንም ያህል ቢጠቁር ወይም ቢነጣ የሚያበራ መስታወትነታቸው ዛሬን ያሳየኛል።
ማስተዋል፣ ያ ወንድምሽ ተደብድቦ መጣልሽ።
ማነው የመጣ? ማነው? የዳል
እኔ አልተመለከትኩም።
እንዳለ ፈንክተው ካልተመለስክ እገልሃለሁ።
እኔ አልተመለከትኩም። ወድቄ ነው አልኩሽ። አንዴ
ያማት ነው መውደቅ። ባለፈው ሸክል ሳለኝ ያልከው ልጅ ነው አይደል?
አዎ፣ ከእሱ ጋር አልቀናል።
ማን አባ ፈርሳ አታስግት ታደርገዋለህ? አሻው መክሰስን ብላና ቅጥ ብሎ ውጣ። ሳፈነክተው ብመጣ በጊዜ ማደሪያው ነው።
ያው ኋላ መስወጣው ወድቄ። ኧረ ወድቆ ነው ማስቲ።
እናንተ እያላችሁ ነው ክልስ እያሉ ሲሰድቡት የማታግዙን።
ኧረ ማስቲ፣ እኔ እያለሁ ማንም አይነካውም። አንተ ደግሞ ና ውጣ፣ እየጠበቅን አይደል እንዴ? እባክህ መክሰስ በልቼ ነው የምወጣው።
አንደኛው እብነበረዴ ደግሞ የኔ ሮዝ።
ልድገም? አይ፣ ምሳ አልበላሁም። ለምን? እናትሽ ከቤት እስክወጡ እየጠበቅኩ ወደ ቤት አልሄድኩም።
ሕይወቴ ትርጉም እንዳላት ነው የምትነግረኝ።
ለእኔ ደግሞ የህይወቴ ሁሉ ትርጉም እሷ ናት እላለሁ።
ሌላ የለም።
አቤት ሄደሽ ጨምርበት ጠግባለሁ። ከትምህርት ቤት ስትመለሽ ልጠብቅሽ።
ትምህርት ቤታችን እኮ ይለያያል።
እኔ እኮ የምጠብቅሽ እዚህ ቅያሱ ጋር ነው።
ለማንኛውም ሂድ በቃ፣ እማዬ መምጫ ሰዓት ደርሷል።
አብዩ አብሮ አደግ ጓደኛዬ ነው። እነዚህ ደግሞ የአክስቶቼ ልጆችና አብሮ አደግ ጓደኞቼ ናቸው። አብዩ ሶስታችን ዘመዳማቾች በመሆናችን የሆነ ያህል የተለየ መሆኑ ይሰማዋል።
እንካ በቃ 5 ብር ብቻ ነው የቀረው። እንዴ ይሄ ብቻ ነው የሚደርሰኝ? እናንተስ? በቃ እኔም ጆተኒ ተራ መሄዴ ነው። ዛሬም ለመበላ ነው የምትሄጂው?
በተለይ ባለማወቅ ለተንኮል ባዘጋጀሁት ወጥመድ ተጠልፈው እናቱ የአልጋ ቁራኛ ከሆኑ ጀምሮ እኔም ደግሞ በሮዛ ምክንያት ትንሽ ራቅ ማለት ስጀምር ጓደኝነታችን እንዳለ ቢሆንም ክፍተቱ ይሰማናል።
አቡጅ ምን ሄደዋል እኮ አቡጅ ምን ሄደዋል።
እኔ ስርዓት ያለው ልጅ እንድትሆንልኝ እፈልጋለሁ። እኔ እንደዚህ ከሆንኩ ግን አልፈልግም።
እሺ በቃ ተስማማን። አሁን ነይ እንሂድ።
ቃል ካልገባልኝ የትም አልሄድም።
ምን ብዬ ቃል ልግባልሽ? እኔ ቃል ገብቼ አላውቅም።
ሁለተኛ እንደዚህ ላለማድረግ።
እሺ በቃ ቃል እገባልሻለሁ።
ሮዛ ሙች በለኝ። በላ ጨርስልኝ። ሁለተኛ ላትሰርቅ፣ ቁማር ላትጫወት፣ ከሰው ጋር ላትጣላ ቃል ግባልኝ።
እሺ በቃ ቃል እገባልሻለሁ።
ሮዛ ሙች በለኛ።
የኔ ሮዝ ጥረቷ ሁሉ ከሌብነት ህይወቴ እኔን ለማውጣት ነው።
ዛሬ እኮ የተለየ ቀን ነው። ረሳኸው እንዴ? ምን አለ ምን አለ ነው ያልሽኝ? ልንገርሽ ዛሬ ቡጣና አብዩ ተፈተዋል። ቀውጧል ቁጭ እግዚአብሔር ነው የምልሽ።
ኧረ አሳልፈኝ በእናትህ።
ከፍ ከፍ የተባባልን እኔ ነኝ
እሺ። በኋላ በቃ ማታ እኔ ያገኛችኋለሁ።
በኋላ በኋላ ነው። ወይኔ አንተ ነው በቃ ተነስና እዚህ እንቃውጠዋለን። እኔ ለማለት
ብዙ ነገሮችን አብረን ያሳልፈናል። ሰርቀናል፣ ተንኮል ሰርተናል፣ መንደሩን በጥብጠናል። ጓደኞቼ ናቸው።
አመጣለሁ አልኩኝ እኮ አይደል? በእናትህ በእግዚአብሔር አመጣለሁ።
በሰፈረ እኮ ልታከብረው ይገባል። ከሸብክ እኮ ነው የወጣው።
ውስጤ ተሰብሮ የቀረ ባሩድ ያመኛል፣ ያመኛል።
ስንት ልስጥህ? ይሄን ያክል ቤት ከረምክ።
20,000 ብር ነው የሚያስፈልገኝ ወደ ውጭ ለመውጣት።
ምን?
20,000።
ቆይ አንተ ያበድክ እንደሆነ ለምን ጋድ አታውጣው? ለነገሩ ከዚህ በላይ ጋድ ምን አለ?
በእናትሽ የማትሰጪኝ ከሆነ አትጨቅጭቂኝ፣ አጩይብኝ።
ለምን እሰጥሃለሁ? ምን ጎደለብህ ብዬ።
ምን አለኝ ምን አለው ብለሽ ተከለኪኛል።
እንዴት ነው እባክህ የሚያደርግህ?
እስኪ አገር ቀይሬ የሆነ ነገር ባገኝ ብዬ እኮ ነው።
የማትረባ ከንቱ ነህ። እሺ ቢገባህ ከዛሬ ነገ ኃይሏ እየሟሸሸ ጉልበቷ እየዛለ አይኗ እየደከመ ከጥቂት ጊዜ በኋላ ያንተን እርዳታ የሚያሻት እናት አለች። ስለ ራስህ ብቻ አታስብ። ራስን የቀጣህ አድርገህ አትይ። በቃ አትደጋግመው። ያ አለፈ። ከፊትህ አዲስ ህይወት ይጠብቃል። ጆ እስኪ ስለ ራስና ስለኛ ስትል እስኪ መኖር ጀምር። እስኪ መኖር ጀምር።
ማስተዋል የሆነ ቦታ አረፍ ልናወራ እኮ አሳመነች። ጆ እሱ እኮ ማግኘት ያለበትን ፍርድ እኮ አግኝቷል እኮ አይደል እንዴ?
ለእኔ ሮዛን ማጣት እሱ ከተፈረደበት ፍርድ ጋር ለውድድር ይበቃል እንዴ? አይበቃም።
እሺ ሌላው ይሁን ሁሉም ነገር ትክክል ነው ይባል። ለምን ከሀገር መውጣት ፈለግ? ለማን ብለህ ጆ? እንዴ?
እምሄድበት ጨነቀኝ ማዘር።
ከሀገር ልጠፋ ነው ሀሳቤ። ምን ላድርግ እኔ? በሌለችበት እንዴት ልኖር?
ገባበት እንዴ?
ዕቃ ሲያስገባ ነው እኮ የገዝኩት።
ትዝ ይላችኋል ግን መሰረቱ ሲጠርጉ በጣም ነበር እኮ የሚደብር።
10 ፋ ባላይ ፌሮ ባስቅ ደግሞ ከዚህ በላይ ውብ ይሆናል ግምት።
እኛ እኮ የራሳችን ውበት እኮ ነው የሚሰርቅ የተረገመ ልጅ።
እኔ የምላችሁ ግን friend ኦች ለምን አሪፍ የረቀቀ ዘዴ ተጠቅመን አሪፍ መላ ለምን አንሰራም? ሰዎች
ከዚህ በላይ ምን አባ ፈለክ? ሰው እኮ ሄዶ ዲግሪን ሲቀበል አንተ የእናትህን ሙዳይ ስትፈትሽ የነበርክ ሰው ነህ።
እኔ እኮ አሪፍ የረቀቀ ዘዴ ምናምን ስልት እኮ ስል እኮ በቃ አሪፍ መላ የሚዘጋበት ነው ያልኩት እንጂ ባንክ ቤት እኮ እንዝረፍ እኮ አይደለም ያልኩት።
አብዩ በእናትህ በቃ ማለት የምትፈልገውን ነገር ብቻ በለን።
ማለት የፈለግኩትማ እንጀምረው።
ምኑን ነው የምንጀምረው? ከየት ነው የምንጀምረው?
ከዚህ ነው የምንጀምረው።
ከዚህ ልንገርህ፣ አይሆንም። ባይሆን እኔ በጣም ብዙ የማውቃቸው ቤቶች አሉ። ከእነሱ ቤቶች ይጀመር ቡጣ ከእነሱ ይጀመር።
እዛ ቤት ውስጥ የእኛን ህይወት ሊቀይር የሚችል የሚገርም መላ አለ። ታዲያ በዛ መላ ስንቀይር አልታያችሁ? እመኑኝ። በዚህ ደግሞ ጆርጅም ከኛ ጋር
እኔን አውጡኝ ነፍሶች፣ ለእናንተም የማደርገውን አጥቻለሁ።
ጆርጅ የምትፈልገውን ነገር ለማግኘት እድል ከፊት ቆማላለች።
እኔ እኮ የድሮ ርካሽ ነገር መሰራ ተራ ነገር ላይ የሚገኝ ጆርጅ አይደለም።
እንደውም አሁን ሀሳብ በቃ ገባኝ። ተወኝ ተወኝ።
አንቺ ለመሆኑ አፍንጫሽ አልተሰበረም?
ተመልሶ ይመጣል፣
ተመልሶ ይመጣል፣ ተመልሶ ይመጣል እያለ ነው።
አንተ ጭራቅ፣ አንተ ጭራቅ! ልጄ ልጄ
ልጄን ቀማኝ! ልጄን ቀማኝ!
ይዘህ የመጣው እዛ ባኪ እናቱን እንትን ይዘህ ይመጣል እንዴ? ኧረ በጣም የሚገርም ሰው ነው በእግዚአብሔር።
አንተ ቡዳ!
እጆ ለአንቺም አንድ ጩቤ ልፈልግ ማለት ነው።
መጀመሪያ ግን መስማማት አለብን።
በምንድን ነው የምንስማማው?
ሰው ላይ ምንም አይነት አደጋ እናደርስም።
ጆ ቤቱ ባዶ ነው። መውጋትና ማገት እቅዳችን ውስጥ አይኖርም። ገብቶሃል? እዚህ ጋር ግድግዳ ወጋለሁ ካላልክ በስተቀር ማለት ነው።
አሁን ወታቦ የቀረው ነገር
እንደነገርኳችሁ ነው። ሰውዬው ጉምሩክ ውስጥ የሚሰራ አለ የተባለ መለኛ ነው። ይገርማችኋል። አብዛኞቹ ጉምሩክ ይቃጠላሉ የሚባሉ እቃዎች የሚቃጠሉት እሱ ኪስ ውስጥ ነው። ቤቱን ይጠብቅ አንድ ጥበቃ አለ። ጥበቃውን ባነገር ነው። ጠዋት 2 ሰዓት መታ ደግሞ ምሳ ሰዓት የምትወጣ ተመላላሽ ጽዳት ሰራተኛ አለች። በዛ ላይ ደግሞ ማለት ነው ሰውየው አለ የተባለ ጨፍጫፊ ነው። ምን የመሳሰሉ ጮች እያመጣ ደው እኔ እንደውም በመጨረሻ ከዚህ መነሳት ማለት ነው ሰውየው ከሴተኛ አዳሪዎች ጋር ነው የሚለው ድምዳሜ ላይ ደርሻለሁ።
እሱን ትተን ለምን ቁም ነገር አናወራም? ምን አገባን?
No ጆ፣ no ጆ፣ ከዚህ በላይ ምን ቁም ነገር አለ? በእግዚአብሔር ምን ቁም ነገር አለ ከዚህ በላይ? እኛም እኮ ተስፋ ይኖራል በስተርጅና ከልጅ ልጅ ጋር። Oh my God።
ሰዎች ዛሬ እንገባለን። ስለዚህ ወቴ አንተ ግርግር እንዳይፈጠር እዛ አዘጋጅ ጠብቀናል። እኛ ሁሉን ነገር አዘጋጅተን ready አድርገን እንመጣለን ማለት ነው። ተግባባን?
ተስማማን ተስማማን።
ምናችሁ ነው የቆያችሁት? እባክህ ማስቲካ ቤት አልገባችም።
ማስቲካ አልገባችም እና ታዲያ ምን አደረገች?
ጓደኛው ጋር አላለችም።
እሺ ታይቶላል በቃ።
በቃ ጀሱስ ወደ ስራ እንግባ።
ሰዎች 30 ደቂቃ ባልሞላ ውስጥ ተጠናቆ ከዚህ መውጣት አለብን። እሺ ተስማማን? ተስማማን?
ተስማማን።
ምንድን ነው? ምን ፈልጋችሁ ነው?
ቱጃር ቤት ነዋ።
ማን ነው ቱጃር?
ማለት የአባታችን አባት ማለት ቱጃር።
አይሰራም።
የቀልድ ክፍል ነው እንዴ?
እግዚአብሔር
እና ምንድን ነው?
በቃ እኮ ቀላል እኮ ነው። ታከብራለህ እንዴ? በቃ እሱ ጀምር በእናትህ።
ጓደኞቼ እንኳን ወደ ድግሱ በሰላም መጣችሁ። ከይቅርታ ጋር እንደው ባሏ
ቶሎ የሚነቃ አይመስለኝም። ይተኛ እባክህ አይሻልም ብለሽ።
30 ደቂቃ ብቻ ምሽት እኮ።
አንበሳ አንተው ጊዮርጊስ ነካ አይፈልግም።
እሺ፣ አሁን በቀጥታ ተበታትነን ቤት ውስጥ ያሉትን ንብረቶች እንዳለ እንፈልጋለን ማለት ነው። ተግባባን?
እኔ የምር ትቼው የምሄድ አይመስለኝም።
ቡጣ የፈለግከው መያዝ ትችላለህ፣ ግን የያዝነውን ይዘን ሁላችንም እዚሁ እንገናኝ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
ከሁኔታችሁ እንደምረዳው ከሆነ ግን በዚህ ሰዓት በዚህ ጊዜ እዚህ ቤት ውስጥ በመገኘታችሁ ደስተኞች ናቸው። ቤት ደግሞ የእግዚአብሔር ነው አይደል? እስቲ አረፍ በሉ። አንተ ባልተጠረገ መቀመጫ ላይ ሶፋ ትቀመጥ አማረ ነው። ቤቴን ለመዝረፍ ከጎናችሁ ሻጥ ሻጥ ያደረጋችሁትን ነገር ወደ ጠረጴዛው ላይ ፍጠን! እንዴ! እሺ፣ በ3 ሴንቲ ነው እንዴ ቤቴን የከበባችሁ?
የዛሬን ብቻ በእናትህ ሳናቅ ነው የገባነው። አባቴ ሳናቅ ነው የገባነው። ሳናቅ ነው የኔ ጌታ፣ ሳናቅ ነው የገባነው። በቃ ተሳስተን።
ልብሳችሁን አውልቁና ወርውሩ።
ኧረ በማርያም በማርያም በእናትህ በእናትህ።
እንካ እሰራቸው። እጃቸውንም እግራቸውንም አጥብቀህ እሰራቸው። አጥብቀህ ባታስራቸው መቀመጫ ላይ ሌላ ቀዳዳ ማበጀት። እሺ ዳይ
አይ።
ሰውዬው ሄዷል ብለኝ አልነበር?
ቡጣ ተመለሳ። በቃ ቤቱ አይደለ እንዴ?
አሁን ሁሉም በየቦታው የተገኘ ይመስለኛል። እንግዲህ ድራማው ተጀመረ። Show time, show time። እስቲ አንድ ታሪክ ልንገራችሁ። ልጅ እያለሁ ሳጠፋ አባቴ በዚህ አለንጋ ይገርፈኝ ነበር። እናም እሱ ሲሞት መልካምነትን፣ ጨዋነትንና እችን አለንጋ አውርሶኝ ሞተ። እኔ ደግሞ የዘመኑ ልጆች በዱላ የሚያምኑ ስላልመሰለኝ አምጥቼ እዚህ ሰቀልኳት። ዛሬ እናንተን ባየው ጊዜ የአባቴን ማስታወሻ ከሰቀልኩበት ላነሳ ተገደድኩ።
በህይወቴ ከሰማችሁ ተወዳጅ ታሪኮች መካከል ይኸኛው በጣም ልዩ ነው። በተለይ የዘመኑ ልጆች በዱላ የምትለው part በጣም ድንቅ ናት። በጣም
አይደል? አሁን ከእናንተ ውስጥ እቤቴ ለምን እንደገባችሁ የሚነግረኝ ሰው አለ? እናንተ እኮ ነው።
ፍሪጁን ብቻ ለመውሰድ ነበር።
ፍሪጁን እና ለምን
አይ ትልቅ ስለሆነ በዛ ላይ ዕቃ ይዟል ብለን።
ትልቅ ስለሆነ?
አይ አዎ፣ ቲቪውን መረጥ ነው። ቲቪ መረጥ ነው።
ከባድ ስለሆነ በቃ ዲቪዲ ይሁን ተባባልን።
አይደለም ቡጣ አይደለም። ይኸው እንዴት ነው መሰለህ፣ ዲቪዲውን ይወዱታል፣ በጣም ይወዱታል ብለን ስላሰብን ለምን decoder ኡ ለምን አይሆንም አልተባባልም እንዴ ቡጣ?
ዲኮደሩ ያለሽ ደስ አይልም ብለን ስላስብን remote ይሁን ተባባልን።
እናንተ በጣም ትጫወታላችሁ። በጣም። በሉ አሁን ደግሞ የእኔ ተራ ነው። እኔ ላጫውታችሁ አይመስላችሁም? እንግዲህ ያው አምስት ነገር አለ ከፊቴ። ቢራ፣ አይ ቢራውን እንኳን እኔ ልቀውጭላችሁ። የዘበኛው ቁመት አለ። ቤቴን ለመዝረፍ ይዛችሁ የመጣችሁት ሴንቲ፣ ከአባቴ ቦርስ ያገኘኋት ጉማሬና እምወደው ሽጉጤ። እሺ የትኛው ይሻላችሁ ነው ወይስ እኔ ልምረጥ?
አይ ቆይ ጌታዬ፣ ግን እንደው ግን ከምሮት ነው እንዴ ጌታዬ? ከምሮት ነው?
አዎ።
እንደዛ ከሆነማ እኛም የተሰጠንን የመምረጥ መብት መጠቀም አለብን አይደል እንዴ? የምትሉት? ቆይ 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 ጌታዬ ቆይ፣ እንደው እኮ ይሄ ሁሉ ነገር እኮ ለእኛ አይገባም ነበር። እሺ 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 በቃ እሺ ጌታዬ፣ እሺ በቃ እሺ በቃ እሺ፣ አለንጋውን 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 መርጠናል። እሺ በቃ አለንጋውን አለንጋውን።
አሀ ጓደኞቹ አምናችሁበታል?
አዎ ይሻለናል።
አለንጌ ለልጅ መድኃኒት ነው፣ ግን የተሳሳተ ምርጫ። ምክንያቱም ሌሎቹን ብትመርጡ ኖሮ ጨክኜ አላደርግም ነበር።
ጌታዬ እንደዛ ከሆነ ይግባኝ ማለት ይቻላል? ይግባኝ ማለት ይቻላል?
እሺ ጉማሬ፣ የጉማሬ አለንጋ ጉማሬውን ሲገርፈው ምን እንደሚመስል እስቲ እንይ።
አይ አይ ይኸው በእግዚአብሔር በእናት በ44ቱ ታቦት በሶስቱ ስላሴ እንደው በወንድ
አምላክ ይዤሃለሁ በእግዚአብሔር በእናትህ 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 በቃ ተሳስቼ ነው ተሳስቼ ነው በቃ ተሳስቼ ነው።
አትጩ። አፍህ እንዴት ሰፊ ቢሆን ነው በእናትህ እንደዚህ የምትጮኸው? እኔ አፈ ሰፊ ልጅ አልወድም። ረሃብን ያስታውሰኛል። አሁን ደግሞ ካቆምንበት እንቀጥላለን። አይመስላችሁ? ዘና በሉ። መቼም እንግዳዬን እንዳልተተናከላችኋት ተስፋ አደርጋለሁ ልጆች። እ? ማነው እጁን ያሳረፈባት? ወይኔ ኧረ ወይኔ ኧረ ወይኔ! ማነው? ማነው? ማነው እጁን ያሳረፈባት? ምን አደረገቻችሁ? ምን በደለቻችሁ? ምን በደለቻችሁ? ምን በደለቻችሁ? ምን አደረገቻችሁ? ምን በደለቻችሁ? ምን በደለቻችሁ? ምን አደረገቻችሁ? ፖሊስ ጠራሉ። እንደዚህ ብዬ ብከስ ምን የሚመጣ ይመስላል?
ምንድን ነው?
እንዲህ ብዬ ብከስ ምን የሚመጣ ይመስላል? አንተ ቢሮ ልጠጣ ነው እንዴ?
እኔን ክፉ ለማስባል ነው። እኔን ክፉ ለማስባል ነው።
አናድደኝና እገልሃለሁ። እሺ? ተረስ ተረስ። ተዝናናችሁ አይደል? ይበቃችኋል። በእውነት እንደዚህ ሆናችሁ ሳይ ልቤ በሐዘን ይነካል። አሁን ሁላችንንም የሚያስተሳስር አንድ ጉዳይ አለ። ቅድም ቢራ ለመግዛት ወጥቼ በነበረበት ሰዓት
አያ ወጥቶ ነበር።
ምንድን ነው የሚያንሾካሾኳችሁ? የሰማችሁኝ?
ኧረ ጌታዬ እየሰማነዎት ነው።
እንዳልኳችሁ ያው ስመለስ የሰው ነፍስ በእጄ ላይ አልፏል። ልታዝናናኝ የመጣች የቡና ቤት bitch ነች። ልትዘርፈኝ ስትሞክር የሞተችው። እናም ከእናንተ የሚያናንሱ የአባታቸውን እርዳታ የሚሹ ልጆች አሉ። ለእነሱ ሲባል ደግሞ መክፈል የሚገባኝን መስዋዕትነት ሁሉ እከፍላለሁ። ሬሳው መወገድ አለበት። መቼም እርግጠኛ ነኝ እናንተም ሪሞቴን ለመዝረፍ ገብታችሁ እንግዳዬን በመግደል ወንጀል እንድከሳችሁ አትፈልጉም። ስለዚህ እናንተን በማግኘቴ በጣም ደስተኛ ነኝ።
እኛም ደስተኞች ነን።
ያማል እንዴ? ያማል እንዴ? ጥራ፣ የፈለግከውን ጥራ፣ ጥራ፣ ፖሊስ ጥራ ከፈለግ።
በጣም ቀላል፣ በጣም ቀላል። ቅድም ስንገናኝ ድራማው ተጀመረ ብያችሁ ነበር አይደል?
ጌታዬ ተረጋግተን እናውራ። በወሬ እኮ የማይፈታ ምንም ነገር የለም አይደል እንዴ? መጀመሪያ ግን ጉዳዩ ምንድን ነው?
እደግ። አየህ፣ መጀመሪያ በመነጋገር የሚያምኑ ሰዎች ብልሆች ናቸው። እናንተ ብር ትፈልጋላችሁ፣ መታሰር አትፈልጉም። እኔ ሬሳው እንዲወገድልኝ እፈልጋለሁ፣ መታሰር አልፈልግም። ስለዚህ ለውለታችሁና ለሚስጥራችሁ ጠቀም ያለ ክፍያ ከፍላችኋለሁ።
ጌታዬ፣
ብሩ ምን ያለው?
ምን መሆን ነው? ምን መሆን ነው እንዴ? የሞተ ሰው እንኳን አይተህ የማታውቅ ሰው አንተ ምን መሆን ነው? አስከሬን እንደ አውሬ ሜዳ ላይ ጣል እኮ ነው እያለ ያለው። አብዳል እንዴ? አብዳል። እያወራን ያለነው እኮ ስለ አንዲት ምስኪን ሴት ህይወት ነው።
እያወራን ያለው ስለ ብር ነው። ሲጀመር ብር ለማየት ነው እንዲህ የገባነው ጆርጅ።
ብራቮ ወጠጤው። እንዳንተና እንደኔ አይነቶቹ ሰዎች ለሰማዩ ለምድራዊም በረከት ቅርብ ናቸው። ኃጢአታቸው ስለሚበዛ ምሕረትን ማጣጣም ያውቁበታል። ኃጢያንን ወደ ጽድቅ ለመውሰድ ነው የፈጣሪም ትጋቱ። ከምንም ያልሆኑትን አባቴ በተረት ምን እንደሚላቸው ታውቃለህ? መሀል ሰፋሪ በሁለት ጥይት ይመታል። Anyways, let's get to business። ከእናንተ የሚጠበቀውን ካደረጋችሁ እሷ ልትዘርፈው ያሰበችውን ገንዘብ ሁሉ እሰጣችኋለሁ።
ፖሊስ ብትጠራ ይሻላል። ጥራ ጥራ። አንተም ብትሆን እንዲታይብህ ያልፈለግከው የሆነ ነገር አለ።
አንተ እኔ የሚዝረክረክ ነገር የሚዝረክረክ ነገር
የዘረፍከው እንዳይገኝብህ ነው እ የዘረፍከው
ልጅ የማዘልቅበት እንድጠላት አስገድደኝ።
ጆርጅ።
ይጥራ ይጥራ፣ በሱ ይብሳል። ይጥራ፣ ግድ የለህም ይጥራ ይጥራ። አንተ ምን ሆነሃል?
በቃ በቃ፣ ጠልቼዋለሁ ጠልቼዋለሁ። አንተ ለስራ የምትሆን ሰው አይደለም። በፍጹም ለስራ የምትሆን ሰው አይደለም። ስንት ነበር የፖሊስ ስልክ ቁጥር?
991 991።
እኔ ላዋራው፣ አንድ እድል ስጠኝ። እኔ ላዋራው፣ ችግር የለውም።
እንደዛቻ እንድትቆጥሩልኝ የምፈልገው ነገር እናንተ ናችሁ የገደላችኋት ብዬ በእናንተ ማላከክ እችላለሁ። በጨለማ ለዘረፋ ቤት የገባችሁት እናንተ ናችሁ።
ጌታዬ፣ እሱ እኔ ላውራው። አንድ ደቂቃ ብቻ ስጠኝ ጌታዬ፣ አንድ ደቂቃ ብቻ።
በአንድ ደቂቃ ውስጥ ወደ ሞት እያመራችሁ መሆኑን ትዘነጋላችሁ ልበል?
ጆ፣ በዚህ ሰዓት ባለመሰማታችን ምን እንደሚፈጠር ላንተ አልነግርህም።
ምን ሆናችኋል እናንተ? የመጣው ቢመጣስ? ወንጀል ላይ ወንጀል እየሰራን እኮ ነው።
ካለንበት ሁኔታ ለመውጣት ግድ ይለናል።
ምንድን ነው ግድ የሚለን? ምንድን ነው ግድ የሚለን? ሌላው ቢቀር ሰው እኮ ነው የሞተው። ሰው እኮ ነው የሞተው። እንዴት ነው እዚህ ሬሳ የምናቃጥለው?
እኛ እኮ አልገደላትም እኮ። አንድ ሬሳ ወስደን ብናቃጥል ምን እንጎዳለን? ፈልገው እናገኛለን እንጂ።
እኔ በእውነት በልሽ፣ እኔ በእውነት በል።
ትሰማኛለህ? ከሞትኩ በኋላ ሲፈልጉ ለውሻ ሚስጡኝ።
እህት ብትሆንስ? እህት ብትሆንስ? እሺ እናት ብትሆንስ? እናት ብትሆንስ?
አንድ ሴት ነው ያለች ሸርሙጣ ነች አልኳት። አብዳል።
ላለመካዱ ምን መተማመኛ አለን እኛ ሲጀመር? እኛ ላለመካዱ ምን መተማመኛ አለን? ሲጀመር እኔ ለልጆች የሚለው ነገር ምንም አይጣመኝም። ነገር ምንም እመኑኝ፣ ይሄ ሰው አረመኔ ነው፣ ጨካኝ አረመኔ ነው።
እሱማ አረመኔ እንደሆነ እኔ ከዱላው በኋላ ገብቶኛል።
ግን ጆ ለምን አማራጭ እንደሌለን አይገባም። በአረንጓዴ ወርቅ ሊያንበሽብሽን እኮ ነው።
እኔ ነው እና እናንተ እኔ ነው ተወኝ፣ ተወኝ በቃ።
ቀናና እንዴ ስንት ይቅላል ደግሞ ድምፅ ቀንሶ ታስቀርቶ ነው ሰዎች። ቆይ አንተ ሲጀመር ሰውየው ባያዝልን ኖሮ እኛ ነፍስ አጥፍቷል ብሎ ማስያዝ ከብዶት ነው ከብዶት ነው ወይ? ጆርጅ ምን ሆነሃል? ሰውየው እንደዚህ አይነት መዝረክረክ ውስጥ መግባት አይፈልግም። ስለዚህ ያየው እንዳላየን የሰማነው እንዳልሰማነው ከዚህ ማውጣት ማምለጥ ብቻ ነው ያለው አማራጭ። ይሄ እኮ እግዚአብሔር የላከው ዕድል እኮ ነው። በአንተ ደደብነት ምክንያት ደግሞ ህይወቴ እንዲበላሽ አልፈልግም። እሺ ጆ፣ እስር ቤት እንደሆነ እስኪ በቃኝ ቀምሼዋለሁ።
ስማኝ ስማኝ አብዩ፣ የሆነ የጤነኛ ሰው መላዝ እየሄደን ህይወታችንን ብናተርፍ ነው የሚሻለው። እሷ ብሩን እንዳዘርፍበት ከገደላት እኛን ስለ ብሩ ሲል በደፋ እሷ ብሩን እንዳስተርፈበት ከገደላት እኛን ስለ ብሩ ሲል ቢደፋል። ምን የምታውቀው ነገር አለ? ምን የምታውቀው ነገር አለ? አንተ ንገረኝ። እኔ ከዚህ በላይ ምንም ማለት
አዎ አፈዝጋለን፣ አፈዝጋለን፣ ታስፈጅናለሽ። ሂሳብ ፈርሳባቸው እነሱ ገደሏት ብሎ ቢከሰን እኮ የባሰ ዕዳ እኮ ነው። እስኪ አስቡ እስኪ በሌብነት ገብተህ በነፍሰ ገዳይነት ስር ነው መውጣት አይተዋል። በዛ ላይ ፋይል አለብኝ። እሺ ወዳጄ ውጣ ግን ዝም ትላለህ አይደል?
ማምለጫ የለም። ቢያንስ ይሄኛው አማራጭ የገንዘብ ትርፍ አለ። በዛ ላይ እኛ አልገደልናት።
ለአንተ እኮ ደግሞ ሬሳ ብርቅህም አይደለም። በሩዛ ለምደዋል።
የእናትህን እግር ሰሰብርልኝ ተሰማ እንዲህ ነበር አይደል? አይደል? በቅርቡ ሞታ ሬሳዋን ሳሳቅፍ ደግሞ በደንብ ትማራለህ። እሺ? እሺ? ውሻ ውሻ።
እሱም ቢሆን እድሜ ልኳን ያልጋል የምርኩስ ቁራኛ ያስቀራት እኮ አንተ ነህ። ቂሜን የምሰርቅ ይመስላል እንዴ? የምሰርቅ ይመስላል እንዴ? ቂሜን
ሆዴን አሞኝ መሰለኝ ሰዎች እኔ ስፈራ መብዛት ያሰኘኛል።
ከውይይታችሁ ርዝመት የተነሳ ሬሳው ሸቷል ወይም ተነስታለች።
የኔ ጅል ተራመድና አሸንፍ ወይም ባለበት
ከምንም ያልሆኑትን አባቴ በተረት ምን እንደሚላቸው ታውቃለህ? መሀል ሰፋሪ በሁለት ጥይት ይመታል።
ጆርጅ፣ የምትፈልገውን ነገር ለማየት እድል ከፊት ቆማላለች።
ምንድን ነው ማድረግ የሚኖርብን?
አሁን መነጋገር እንችላለን። እሱ ቀልደኛው እዚህ ይጠብቀናል።
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ የስፖርትና የጤና ባለሙያ።
እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
በ30 ደቂቃ ውስጥ ተመልሳችሁ እዚህ ባትመጡ ያን ጓደኛችሁን ገድዬ እንደ ቋንጣ ነው ቤቴ የምሰቅለው። በሀሳብ የተግባባን ይመስላል። ዳይድሉ።
ና እናስገባ።
አብዩ ስህተት እየሰራ ነው።
ጆርጅ፣ ካላቃጠልናት ቦታ ሞት ያለምንም ጥያቄና መልስ ይገለዋል ሰውዬው።
ወይ እናምልጥ፣ እናምልጥ፣ እንሩጥ በቃ በዚህ።
አንተ ያማል እንዴ? ወጣ ብለህ አስብ እንጂ።
በእናታችሁ በእግዚአብሔር ኃጢአት እየሰራ ነው። በቃ።
እባክህ አብዩን አግዘኝ እናንተ እናርጋት።
ኧረ በእናታችሁ እሺ በቃ ጥለናት እንሂድ በቃ። ምንድን ነው የምትሰራው? ወይኔ ጉዴ!
ሬሳ!
ወይኔ ጉዴ! ወይኔ! አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ።
አንተ ነህ አብዩ፣ አንተ ነህ፣ ጆርጅ አንተ ነህ፣ አንተ ነህ፣ ጆርጅ ያለው ሰውዬው ነው። ምን አላውቅም። አንተ ጆርጅ ተረጋጋ። እኔ አይደለሁም ሰውዬው ነው። አንተ ጆርጅ ምን አልኩህ? ተረጋጋ። ጆርጅ ስትደውል ታውቃለህ፣ አውቃለሁ ወይ ታውቃለህ፣ አውቃለሁ፣ ታውቃለህ። ይሄን ፍጥር ሲጀምር አውቃለሁ፣ ታውቃለህ። እንዴት ነው የማውቀው? ታውቃላችሁ፣ ታውቃላችሁ።
የሰው እኛ የምናውቀው ያማል።
እናንተ አረመኔ
እኛ እንዴት የምናውቀው?
ተበቀልከኝ አይደለ? አንተ ቂምህን ተወጣብኝ አይደለ? ቂምህን ተወጣብኝ። እናንተ
ተረጋጋና ማድረግ ያለብን ነገር
ተረጋጋ ጆርጅ። ና ቦታ አስረብ።
40 ደቂቃ ሙሉ፣ 40 ደቂቃ ሙሉ ምን እንሰራለን? ግድ የለም ከክፍያው እንነጋገራለን። ችግር የለም። አሁን ግቡና እንሂድ። ስሞት እንዲህ ጆሮ ላይ የሚጮህ በሌለበት ቢሆን ምርጫዬ ነው። አንተስ?
ኧረ አዎ ጌታዬ፣ የሁላችንም ምርጫ።
ምነው በሰራው ተጸጽተሃል?
ኧረ እንሂድ ጌታዬ፣ አይሻልም? እንሂድ።
ሞኝ እንዳትሆን ልጅ። አየህ፣ በህይወት በእርግጥ አንድ ጊዜ እድል እግርህ ስር ትወድቃለች። ካነሳት መንገድን ትቀጥላለህ። ዝም ብለህ ካለፍክ እሷም እስከ ወዲያኛው ትንቃለች፣ አደናቅፋም ትጥላለች። መሞት ቁም ነገር የለውም። በየትኛውም ሚዛን መኖርን የመሰለ ገነት የለም። ገድለህም ቢሆን መኖር፣ ገድለህም ቢሆን መኖር።
ከዚህ በፊት ገለህ ታውቃለህ?
አዎ፣ መግደል ሲኖርብኝ። ወደፊት ለምትወልዷቸው ልጆቻችሁ የምታወርሱት ነገር እንዲኖራችሁ፣ የሬሳ ሳጥናችሁ በብር እንዲለበጥ ከፈለጋችሁ እንዳልኩት ነው። መሞት ቁም ነገር የለውም። ሞተች። ሬሳ ከመባል ውጭ ያተረፈችው ነገር ምን አለ?
አንተ እገልሃለሁ፣ እገልሃለሁ።
አንተ ያማል።
እገልሃለሁ። አንተ ራስህ ችግር ነህ። እገልሃለሁ፣ እገልሃለሁ።
እንዳትሳሳት ጌታዬ፣ ተረጋግተን የጀመርነውን እንጨርስ።
ትጨርስ እንደሆነ ጥሩ፣ ያለበለዚያ ግን የዚህ ተብታባ ጓደኛ ናት ቲማቲም ነው ማድረግልህ። ተግባባ ተግባባ ነው። ተነሳ ተሰራ ቀጥል።
ጆ በእናትህ በእግዚአብሔር በቃ አረጋጋውና በቃ እንቄስ በቃ የምፈልገውን ነገር ይዛ።
ጆርጅ ለምን አትረጋጋም? ወይ ጆርጅ፣ ጆርጅ፣ ጆርጅ ተነስ፣ ተነስ ጆርጅ።
ወይኔ አንተ ምን ሽጉጥ እሱ ላይ።
ተነሳ እየነገርኩህ ነው። ተነስ። ጆርጅ ተነስ።
አብዩ ምን ሆነሃል?
ተነስ።
አብዩ እሺ ነው ተረጋጋ።
ተነስ፣ ተነስ ቶሎ።
እኮ እሺ ነው ተረጋጋ። እሺ ጆርጅ በእግዚአብሔር በእናትህ በእናትህ ጆርጅ በእግዚአብሔር ጆርጅ በእናትህ ተነሳ።
ጆርጅ ተነስ።
ጆርጅ በእግዚአብሔር ተነሳ። አረ በእግዚአብሔር አረ በእናታችሁ አረ በእናታችሁ በቃ ከዚህ በላይ ከባድ ነገር ውስጥ አንግባ። በእናትህ።
አንተ ነህ እንደውም ጠላቴ።
እኔ ጠላት አለ ሰውየውን እኔ ቢዝነስ ስራ ብቻ ነው ያልኩት።
የት አለ ቢዝነስ?
ይኸው ትልቁ ቢዝነስ ጆርጅ።
ነገሩ እኮ ጭራሽ እኮ ምንም አልገባኝም። ለምንድን ነው ይሄ ነገር ትለን ማን ሄደው? ለምንድን ነው ማን ሄደው? ውጣ በእናታችሁ። ለምንድን ነው ማን ሄደው?
አሁንም ገንዘብ ነው የምታስበው ማለት ነው?
ጆርጅ ከሱ ውጪ ብናስብ ምንም ትርጉም የለውም።
ምንድን ነው ነገሩ? እኮ ጭራሽ እኮ ምንም አልገባኝም። ለምንድን ነው ይሄ ነገር ትለን ማን ሄደው?
ልገለኝ ነው የምታስበው?
ጆርጅ እኔ ቀዝቀዝ እንድትል ብቻ ነው።
አዎ በእግዚአብሔር በእናትህ ጆርጅ በቃ የከፋ ነገር ውስጥ አንግባ። በእግዚአብሔር አንግባ። እንሂድ።
ምንድን ነው የከፋው?
በቃ እንሂድ። እሺ በቃ።
ምንድን ነው ከዚህ በላይ የከፋው? እህትን ከማቃጠል በላይ ምንድን ነው የከፋው? እሺ
ምን ማለት ነው?
ምንድን ነው ከዚህ በላይ የሚከፋው?
ምንድን ነው የምታወሩት? ንገሩኝ። ውጣ ውጣ! ምንድን ነው? ቆይ እሺ ንገሩኝ። ምንድን ነው? ቆይ እኮ ምንም አልገባኝም።
ወይኔ ወይኔ እናቴ፣ ወይኔ እናቴ፣ ጉድሽን በሰማሽ። ወይኔ ወይኔ ወይኔ።
እሺ ምንድን ነው? ቆይ ለምንድን ነው ቆይ እሺ ለእኔ የማትነግሩኝ? በእግዚአብሔር ለምንድን ነው የማትነግሩኝ?
ወይኔማ ወይኔ ወይኔ።
ኧረ በእግዚአብሔር ምንድን ነው ጆ? እሺ ምንድን ነው ጆ? ምንድን ነው ንገሩኝ። እሺ በእግዚአብሔር ንገሩኝ፣ በእናታችሁ ንገሩኝ። ምንድን ነው? ቆይ እሺ ወጣ ምንድን ነው አብይ? ምንድን ነው ንገሩኝ። እኔ ምንም አላወኩኝም። ጆ ንገሩኝ፣ በእግዚአብሔር ንገሩኝ። ውጣ ለምንድን ነው ቆይ እሺ ለእኔ የማትነግሩኝ? ቆይ ምንድን ነው? አብዩ አረ በእግዚአብሔር አረ በእናታችሁ አረ በእናታችሁ። እሺ ቆይ ለምንድን ነው እሺ መላውን ይዘን ለምንድን ነው የማንጠፋው? ለምንድን ነው የማንሄደው?
በእግዚአብሔር ለምንድን ነው ቆይ የማትነግሩኝ? አብዩ ጆርጅ፣ በእግዚአብሔር ለምንድን ነው የማትነግሩኝ? ለምንድን ነው እሺ ቆይ የማትነግሩኝ? ንገሩኝ፣ በእግዚአብሔር በእናታችሁ ንገሩኝ።
ጆርጅ ተረጋጋ። ጆርጅ ቢያንስ እንኳን ለምን እንደገደላት ማወቅ አትፈልግም? ጆርጅ በቁም ነገር አስብበት።
ከገደልም አሰቃይተን ነው የምገለው። እናሰቃየዋለን።
እኔ እኮ እስካሁን ድረስ ምንም የምታወሩት ነገር እኮ አልገባኝም። ለምንድን ነው ቆይ እሺ መላውን ይዘን የማንጠፋው? ለምንድን ነው መላውን ይዘን የማንጠፋው? አብዩ
ገና እናናዘው ብዙ ነገር አለ። ስለዚህ ተነሱና አሁኑ በሩን ዝጉት። ተነሱ አሁን። ጆርጅ ይህንን ያንተ ጭቅጭቅ ይቆይልን። እንቅልፍ እንዴት ነበር?
ተጨማሪ ከፍላችኋለሁ፣ ፍቱኝ።
እሱማ ትከፍለናለህ። አሁን እኮ ግን የቁጥም ነፍስን በእጃችን ያለው አንተን ለመፍታት ከፍ ያለ ክፍያ እንፈልጋለን።
ገንዘብ ነው አይደል የምትፈልጉት? በቃ ፍቱኝ። የፈለጋችሁትን ከፍላችኋለሁ።
ምንድን ነው እንግዲህ ነው እንጂ አሁን አይደል የምንገለው?
ቦታ ቦታ ረጋጋ።
ምንድን ነው የምነጋገር? ማስቲገሉ ነው የምረጋጋ?
እያዋራ
ምንድን ነው የምናዋራው? ከዚህ ሰዓት በላይ ማዋራት አለ እንዴ?
ቦታ ቦታ ትሰማኛለህ?
ምንድን ነው የምሰማው?
ትሰማኛለህ?
ምንድን ነው የምሰማው? ምንድን ነው ጊዜ አለን? ከዚህ ጊዜ ሰዓት በላይ ጊዜ አለን? እንደው አንተ ነህ፣ አንተ ነህ እዚህ ነገር ውስጥ የከተትከን አንተ ነህ። ወይኔ
ብሩ እንደምትሰጠን እንጠራጠር። ከዛ በፊት ግን ማወቅ የምፈልገው ነገር አለ። እንዴት ነበር የገደልካት?
ድጋሚ እንድነግራችሁ ነው የምትፈልጉት?
እውነቱን ነው የምፈልገው።
አንተ ልጅ መጀመሪያውኑ ቆሌ አልወደድም።
ልገል እድሌን እየጠበቅኩ ስለሆነ ነው።
የነገርኩህን ከማመን ውጭ ምንም ምርጫ የለም።
ኧረ ምንድን ነው የምጠብቀው? ምንድን ነው የምጠብቀው?
በዛ ላይ ደግሞ ያዘጋጀንልህን ተመልከት። እሺ፣ የተለወጠ ነገር አለ?
ከዚህ ስወጣ እያንዳንድሽን እንደምገልሽ ታውቂያለሽ አይደል?
ለመሆኑ ያለበት ሁኔታ አስተውለዋል? ካቆምንበት እንቀጥል። እሺ፣ አሁን እናውራ።
ልጅቷ ሴተኛ አዳሪ አልነበረች።
ትንሽ ገፋ ላድርግሽ?
ከየት ወዴት?
ከእጮኛዬ ቤት ወደ ቤቴ።
እጮኛሽ ታድሏል። ቆንጆ ሚስት አለችው። እና በዚህ ጨለማ ከሚያሰቃይሽ ሊጠቀልልሽ አላሰበም?
አስበዋል።
ሰርግ ልንበላ ነው። ትንሽ አስም ነገር አለችብኝ እና ሽቶ ይረብሸኛል።
ይቅርታ እንግዲህ ለሴት ልጅ።
ምንም አይደለም። እግርሽ ስር አንድ ቦርሳ አለች። እስቲ መድኃኒት አለ እሱ ውስጥ አቀ
ብዙ ብር ነው።
ብዙ ብር ይባላል።
አሁን የምሰራውን ስራ 10 ዓመት ብሰራ የዚህን ያክል ብር አይኖረኝም። ይቅርታ እዚህ ጋር ያዝ ታደርግልኝ።
ግን ከኔ ጋራ ለአንድ ምሽት ብታድሪ የ2 ዓመትሽን አጣጣሽ ማለት ነው።
20,000 ብር ነው የሚያስፈልገኝ ወደ ውጭ ለመውጣት።
ምን?
20,000፣ 20,000፣ 20,000፣ 20,000።
እና ለምን ገደልካት?
ሆን ብዬ አይደለም የገደልኳት፣ አደጋ ነው። ሆን ብዬ አልገደልኳት።
እሺ፣ ከዛስ?
ምንድን ነው ያደረገው? ምንድን ነው ያደረገው?
አይዞን አይዞን፣ ምንም አትሆንም፣ አይዞን አይዞን። አትቸግረን ልጅ ታደርገዋለህ እንዴ? እኔ አይደለሁም፣ እኔ አይደለሁም ልጅ ያደረኩት፣ ራሱ ነው ያደረገው። ቡጣ ወደ ያደረኩት ድረስ እኔ አይደለሁም። እኔ ነኝ፣ እኔ ነኝ ቡጣ፣ እኔ ነኝ ቡጣ እንደዚህ ያደረኩት፣ ራሱ ነው እኮ እንደዚህ ያደረገው።
ነበር። ጨክነህ ትበታለህ እንዴ? ጨክነህ እንዴት ታደርገዋለህ እንዴ? አብዩ አሁን ተነስና ይዘነው እንሂድ።
የትም አልሄድም፣ የትም አልሄድም።
ምንድን ነው ችግርህ? ምንድን ነው ችግርህ? ምንድን ነው?
እሱ እኮ ነው እናቴን ያልገደለኝ።
አሁንም ያንን ነው የምታስበው?
አዎ ያንን ነው የማስበው። አዎ ያንን ነው የማስበው። አዎ ያንን ነው የማስበው።
እርሳው፣ ያንን እርሳው፣ ይቀር አልፏል። እሱ እርሳው። አሁን ቶሎ ብለህ ተነስና ይዘነው እንሂድ፣ ይዘነው እንሂድ።
እንደውም አንድ ነገር ልንገራችሁ፣ ሁላችሁም በቃ እዚህ ጨዋታ ላይ ንጉሱ እኔ ነኝ።
ምን እያሰብክ ነው? ምን
አይደለም።
አብዩ አብዩ፣ ተው ተው ተው፣ በእናትህ በእናትህ ተው፣ በቃ በእግዚአብሔር ተው፣ በቃ በእናትህ ተው ተው፣ በቃ ይዘነው እንሂድ። ቦታ ውሰደው።
ጆርጅ በጣም ውድ ጓደኛዬ፣ ቅድም ሰውየው ስለ ድል ሲያወራ በጣም ነበር የተረዳሁት። ይሄ ደግሞ በህይወት ውስጥ የሚመጣ አንድ እድል ነው። ስለዚህ መጠቀም አለብኝ። አዝናለሁ ጆርጅ። ከዚህ እስከ ጠረጴዛው ለቤት አቅም ካላችሁ ጩቤ አስቀምጬላችኋለሁ።
ልጅነቴን አሸዋማ ሕይወቴ ውስጥ እንደተዘሩ ትናንሽ ባልጩቶችና እብነበረዶች ነው የማየው። ምንም ያህል ቢጠቁር ወይም ቢነጣ የሚያበራ መስታወትነታቸውን ዛሬ ያሳየኛል። ጓደኝነት፣ ቤተሰብ፣ ፍቅር፣ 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 መኖር፣ ትርጉም የሚሰጥን ህይወት መኖር። ጌጥ እብነበረዶቼን አጥቻለሁ። የአሸዋ ክምር ያልኳት ህይወቴ ውስጥ እንደ አንድ ባልጩት ኖሬያለሁ።
መኖር በራሱ ወደ ጽኑ ሕንጻነት የመመረት ሂደት ይመስለኛል። እንደ ሮዝ እንደ ማስቲ ያሉ እብነበረዶች ደግሞ ባይታዩም እንኳን የጽኑ ሕንጻነት ውበት።
ላይ የራሳችሁን shipping የሚለው ላይ ደግሞ የእቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።